አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ብያለሁ። አህባቢ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ ኢንሻአላህ። መርሐባ። ዛሬም እንግዲህ ያው ካቆምኩበት ጀምራለሁ። ማብቂያው ላይ ነው በነገራችን ላይ ኢንሻአላህ ከክፍል 6 ማለት ነው። አቲካ ከሰይድና ሁሴን ጋር በመጋባቷ ከረሱል ሰለላሁ ዐለይሂ ወሰለም አማኝነትን አገኘች። ምንኛ የታደለች ሴት ነች! እዚህ ላይ ግን አቲካ እስካሁን ቤት ሆና ነበር የባሎቿን ሻሃዳ ስትሰማ የነበረው። አሁን ግን ሰይድና ሁሴን የሄዱበት ቦታ አብራቸው በመሄድ ሻሂዱ ላይም በመሳተፍ ላይ ነበረች። ሻሃዳም ከመጣ ከባሏ ጋር አብራ ሻሃዳን አንድ ላይ መቅመስን የምትጠላ ማን ሴት አለች? ነገር ግን ኩፋ በሚባል የኢራቅ ከተማ ውስጥ ሰይድና ሁሴን አቲካ ፊት ለፊት ይገደሉና ራሳቸውን ከዚያ አፈር ላይ ብድግ አድርጋ ያለቀሰችው ለቅሶ ገዳዮቹም ሊያዩት ያልቻሉት የሚያሳዝን ክስተት ነበር። አቲካ ሀዘንና የከፋ ነበር። ሀዘኗ የከፋ ነበር። አቲካ ከዚያም ቀን በኋላ ተገልላ ስትኖር አይነ ስውር ሆነች። አዎ አቲካ እነዚያን ወጣቶች በመልኳ ማርካ ሊያገባት ቤቷን ጣይፍ ያደረጉላትን ታላላቅ ሶሃባዎች የማረከች፣ ብዙ ሰው በውበቷ ያደነቃት አቲካ አይነ ስውር ሆነች። ኢባዳዋን አልተወችም። እንደገና ለትዳር የሚጠይቃት ሁሉ ረሱል ሰለላሁ ዐለይሂ ወሰለም አማቼ ናቸው፣ በእሳቸው ላይ ማንንም አልጨምርም ብላ ተከለከለች። እመቤታችን አቲካ በሂጅራ አቆጣጠር በ40ኛው ዓመት ምህረት ታማ ትሞታለች። ያ ሁሉ ኸይራት ስራዎቿ፣ አኽላቋ፣ የባል ሀቅ ውዴታና ፍቅሯ፣ ሰብርና ኢባዳዋ ስንቱ ይወሳል። በዚህ ሁሉ ታጅባ ወደ አላህ ሄደች። ይህች ሴት ለዓለም ሴቶች ተምሳሌት ነች። አቲካስ ወደ አላህ ይዛ የሄደችውን ይዛ ሄዳለች። እህቴ ሆይ አንቺስ ምን ይዘሽ ነው ወደ አላህ የምትሄጂው? ይላል። ያኔ የአቲካ ብንት ዘይድ ረዲየላሁ ዐንሃ ታሪክ እዚህ ጋር ጨርሰናል ማለት ነው። ኢንሻአላህ እንቀጥላለን ማለት ነው። ታሪክ ረምላ ብንት አቡ ሱፊያን የረምላን ታሪክ እናንብብ ኢንሻአላህ። በቀጣይ በክፍል 1 ደግመዋለሁ በእዝኒላህ ማለት ነው። ረምላ ብንት አቡ ሱፊያን ረዲየላሁ አንሃ እሙ ሀቢባ ከማንም ይልቅ አላህንና መልእክተኛውን ሰለላሁ ዐለይሂ ወሰለም መረጠች። አቡ ሱፊያን ኢብን ሀርብ ስልጣኑን የሚቀናቀንና ከትዕዛዙ የሚያፈነግጥ ማናቸውንም ቁረይሽ ያስደነገጠ የመካ ባላባት ነበር። መላው ቁረይሽ ካለ አንዳች ማንገራገር ትዕዛዙን ይፈጽማል። እሙ ሀቢባ የሀቢባ እናት በመባል የምትታወቀው ልጇ ረምላ የቁረይሽ ጣዖታትና የጣዖት አምልኮ የህይወት ጎዳናን በመቃወም ማናለብኝነቱን ለመፈታተን በቅታለች። ረምላ አብደላህ ኢብን ጀህሸ ይባል የነበረው ከባለቤቷ ጋራ እምነቷን በአላህ ላይ ብቻ በማድረግ የመልእክተኛውን የሙሐመድን ኢብን አብዱላህን መለኮታዊ አስተምህሮ ተቀበለች። ሴት ልጅ እስልምናን በመቀበሏ እጅግ የተበሳጨው ጣዖት አምላኪው አቡ ሱፊያን ከባሏ ወደ አያቶቻቸው እምነት ለመመለስ ብዙ የኃይል ጥረት አደረገ። ግን በረምላህ ልብ ውስጥ ሰርጻ ከገባው የኢማን ብርሃን አቡ ሱፊያን በሚያራግበው የተንኮል ንፋስ ሊጠፋ አልቻለም። ልጁ ከጊዜ ወደ ጊዜ በኢማን ላይ በመጽናቷ አቡ ሱፊያን የበለጠ እያስጨነቀው መጣ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመከተል ሊለያያት ምንም ኃይል እንደሌለውም ተረዳ። ከዚህም የተነሳ ቁረይሾችን የሚያይበት ዓይን አጣ። እነርሱም ቁረይሾች በረምላና በባለቤቷ ሁኔታ አቡ ሱፊያን መበሳጨቱን እንደሰሙ ሊያጠቋቸው ተነሳሱ። በመካ መኖር እስኪሳናቸው ድረስ ከፍተኛ በደል አደረሱባቸው።
አብዛኛው የነቢዩ ሰለላሁ ዐለይሂ ወሰለም ጥሪ የተቀበሉ ቀደምት ሙስሊሞች ከቁረይሽ ንግድ አባላት በሚፈጸምባቸው በደል ምክንያት በመካ መኖር አልቻሉም። በመሆኑም ነቢዩ ሰለላሁ ዐለይሂ ወሰለም ተልዕኳቸውን በጀመሩ በአምስተኛው ዓመት ሙስሊሞች ወደ ሀበሻ እንዲሰደዱ ፍቃድ ተሰጣቸው። ረምላ ረዲየላሁ ዐንሃ፣ ባለቤቷና ትንሿ ልጇ ሀቢባም ከስደተኞቹ ጋር ተደባለቁ። አቡ ሱፊያንና ሌሎች የቁረይሽ መሪዎች ሙስሊሞች ከጥቃታቸው አምልጠው ንጉሱ ነጃሽ በሚያስተዳድረው የሀበሻ ሀገር የእምነት ነጻነት ተሰጥቷቸው በሰላም መኖራቸው በዝምታ የማይታለፉ ፈተና ሆነባቸው። በመሆኑም ወንጀለኞቹ ብለው የጠሯቸው ስደተኞች እጃቸውን አሳልፎ እንዲሰጣቸው ለንጉሱ መልእክተኞች ሰደዱ። መልእክተኞቹም ንጉሱ ስለ ስደተኞቹ መጥፎ አመለካከት እንዲኖረው ለማድረግ ብዙ ጣሩ። ነገር ግን ንጉሱ የሙስሊሞችን እምነት ከመረመረና ከቁርአን አንቀጾች ጥቂቶቹን ከሰማ በኋላ ለነቢያችሁ ለሙሐመድ ሰለላሁ ዐለይሂ ወሰለም የተገለጸውና የማርያም ልጅ ኢየሱስ የሰበከው መልእክት ምንጫቸው አንድ ነው በማለት ማጠቃለያ ሀሳቡን ሰጠ። በተጨማሪ ንጉሱ በአንድ አምላክ ማመኑን እና የነቢዩ ሙሐመድን መልእክተኛነት መቀበሉን ይፋ አደረገ። እንዲሁም በግዛቱ በስደት የሚኖሩ ሙስሊሞች ስደተኞችን ለመታደግ ያለውን ቁርጠኝነት አሳወቀ። መከራን የቻለ አሸናፊ ነው እንዲሉ ኡሙ ሀቢባ ከብዙ ፈተና በኋላ ሰላምና መረጋጋት ይገጥመኛል ብላ ገምታ ነበር። በስደት አገር ያገኘችው የነጻነት ኑሮም ይደበዝዛል የሚል ጥርጥር በቀልቧም አልነበረም። ግን የጠበቀችው ቀርቶ ለከፋ ፈተና እንደገና ተዳረገች። ዘገባዎች እንደሚያስረዱን አንድ ምሽት ኡሙ ሀቢባ ተኝታ ሳለ ባሏን በተመለከተ ህልም አየች። በህልሟ መሰረት ባሏ እጅግ ጥልቅ በሆነና ጨለማ በጨለማ ላይ በተደራረበበት ውቅያኖስ ውስጥ ተዘፍቆ አደገኛ በሆነ ሁኔታ ላይ እያየችው በድንጋጤ ተውጣ ነበር። ከመኝታዋ ተነሳች። በህልሟ ስላየችው ጉዳት ለባሏም ሆነ ለሌላ ሰው ለመናገር አልፈለገችም። አብደላህ ኢብን ጀህሺ እስልምናን ትቶ ክርስትናን እንደተቀበለ ሲያውቅ የሚስቱ ያሳለፈችው አስፈሪ ምሽት ካለፈ አንድ ቀን እንኳን አልሞላውም። ምንኛ አሳዛኝ ክስተት ነው! ረምላ ረዲየላሁ ዐንሃ አግኝታ የነበረውን የሰላም ስሜት ጨለመባት። ባሏ ከዚህ አይነት ውሳኔ ላይ ይደርሳል ብላ አልገመተችም ነበር። ከውሳኔው በኋላም የእርሱን እምነት እንድትቀበል ወይንም ከእርሱ ጋር ያላትን የጋብቻ ትስስር እንድትበጥስ ሁለት አማራጮችን አቀረበላት። እሙ ሀቢባ ከፊቷ ሶስት አማራጮች ውሳኔዎች ተደቅነዋል። እነርሱም አንደኛ፣ ከአላህ ጋር በመጣላት ባሏ ያቀረበላትን ጥሪ ተቀብላ እምነቷን መለወጥና በዚህ ዓለም በእዱንያ ውርደትን እንዲሁም በፍርዱ ቀን አሳማሚ ቅጣትን ማትረፍ። ይህ አማራጭ በእርሷ አእምሮ ውስጥ ቦታ ሊያገኝ የማይችልና ካጋጠማት መከራ እጅግ የከፋ ቢያጋጥማትም እንኳ ልትቀበለው የማትችለው ነበር። ሁለተኛው አማራጭ መካ ወደ አባቷ ቤት መመለስ ሲሆን ይህን አማራጭ ከተቀበለች የጣዖት አምልኮ ጥበቃ የሆነው አባቷ የእምነት ነጻነት እንደማይሰጣትና በኃይሉ ተጠቅሞም በእርሱ ቁጥጥር ስር እንደሚያደርጋት ታውቃለች። ሶስተኛው አማራጭ የእምነት ነጻነት ባገኘችበት ሀበሻ በብቸኝነት ያለ ረዳት በስደት መኖር ነበር። ረምላ ረዲየላሁ ዐንሃ አላህ ሱብሓነሁ ወተዓላ የሚወደውን ምሳሌ አሳለፈች። መልካሙን ነገር እስኪሰጣትም በሀበሻ ለመኖር በቁጥጥር ወሰነች። ክርስትናን ከተቀበለ በኋላ ብዙ ያልቆየው ባሏን ፈታች። እርሱም የመጠጥ ቤቶች ደንበኛ በመሆን የሸር እናት የሆነችውን አልኮል ማዘውተሩን ተያያዘው።
ይህም ተግባሩ ለህይወት ማለፍ ምክንያት ሆነው። መርሀባ የኔ ውዶች፣ እንግዲህ ዛሬ ይሄንን ይመስላል ታሪካችን። ቀጣይ ኢንሻአላህ እንመጣለን። ጀዛኩሙላሁ ኸይረን፣ ከልብ ነው የማመሰግነው ለምታበረታቱኝ ሁሉ። Bye bye። ነገ በሌላ ቪዲዮ እንገናኛለን።